Everyone፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የማሳያችሁ በክረምት ወቅት ወይም በብርድ ጊዜ ሊኖሩን የሚገቡ ነገሮችን ነው የማሳያችሁ። ፋሽኑ የማያልፍባቸው፣ classic የሆኑ፣ ዘመናቸው የማያልፍባቸው፣ trend ያልሆኑ ነገሮች ይመቹኛል። እንደሱ አይነት ነገሮች ነው ዛሬ የማሳያችሁ። እስከ መጨረሻው አብራችሁን ቆዩ። የምጀምረው እንግዲህ ከ scarf ነው። በብርድ ወቅት በጣም በጣም ንፋሳማ የሆነ አየር ነው የሚነፍሰው እና ቅዝቃዜው በጣም አይቻልም። አንገት አካባቢ መሸፈን ካልቻል ቅዝቃዜው ወደ ራሳችን ወደ ጭንቅላታችን ስለሚጋባ በጣም ነው ቅዝቃዜው የሚሰማን እና ሹራብ ወይም ጃኬት ለብሰን በመሀል ክፍተት አለ አንገታችን ስር የምናስቀምጠው ወይም ነፋስ እንዳይገባ ወደ ሰውነታችን የምንከላከልበት scarf ሊኖረን ይገባል። ትልቅ እና chunky ቢሆን ይመረጣለኝ። Light የሆነ ልብስ የምትለብሱ ከሆነ። እኔ ግን በጣም ወፍራም ልብሶችን ስለምለብስ ይሄን ነው የመረጥኩት። የመረጥኩበት ሌላኛው ደግሞ እንደዚህ ተዘርግቶ እንደ ነጠላ መለበስ ይቻላል። Especially church ስሄድ ነጠላ ይዤ ካልሄድኩኝ ወይም ከረሳሁኝ ይሄን እንደ ነጠላ መጠቀም እችላለሁኝ። ሌላው ደግሞ እዚህ ጋር ማሳያችሁ ሹራብ ነው። ያው እንግዲህ ሹራብ ከ fall አንስተን ነው መልበስ የምንጀምረው። ቅዝቃዜው ሊጀምር አካባቢ ያው ላይተር የሆኑ ሹራቦች እንለብሳለን። ቅዝቃዜው የበረታ ወደ winter ስንገባ ደግሞ chunky sweater ኦችን እንለብሳለን። በተለይ ከካሽሚር እና ከ wool የተሰሩ ሹራቦች ቢሆኑ ይመረጣል። ስስ የሆነ ልብስ ሆኖ ግን የሚያሞቀን አይነት ነው የሚሆነው። እንደገና bulky ም አይደለም። ልስላሴው ራሱ በጣም በጣም ደስ ነው የሚሉ እነዚህ ከ wool ና ከካሽሚር የሚሰሩ ልብሶች። ይሄ በተለይ የ Christmas ሹራብ ነው የሚመስለው። በነገራችን ላይ ያው እንደ Christmas ሹራብ መጠቀም እችላለሁ። ይሄ በዓል አካባቢ ስመጣ ይሄን ነው የምለብሰው። ሌላ ማሳያችሁ ከሹራብ የተሰራ ቀሚስ ነው። ይሄ የሚለጠጥ አይነት ቀሚስ በጣም በሚገርም ሁኔታ ሆዳችሁ ሞላ፣ ይሄ ሆዳችሁ ተነፋ አልተነፋ ሁሉንም ሰው fit ማድረግ የሚችል ቀሚስ ነው። እንደዚህ አይነት ቀሚሶች ቢኖራችሁ በጣም አሪፍ ነው ብዬ አስባለሁኝ። እንደገና ደግሞ ከታች ደግሞ ረዘም ያለ ነው። ሰውነታችን በሙሉ cover ያደርገዋል። ከ boots ጋር እንዲሁም በቀላሉ ለብሰነው መውጣት የምንችለው አይነት ቀሚስ ነው። እኔ እርጉዝ እያለሁ በጣም ብዙ ጊዜ ለብሰው ነበረ። እንደ እርጉዝ ልብስ መጠቀም እንችላለን እንግዲህ እንደ አስፈላጊነቱ ማለት ነው። ይሄ ራሱ የለበስኩት ሹራብ በስመ አብ ልስላሴው ልነግራችሁ አልችልም። ትንሽ pricey ነው። Sale ላይ ነው ያው የገዛሁት። Best purchase፣ በጣም በጣም አሪፍ ልብስ የገዛሁት ይሄን ነው። Last year ይመስለኛል ይሄን ስገዛ ቪዲዮ ሰርቼላችሁ ነበር እና ያ wool ና cashmere በጣም አሪፎች ናቸው። እዚህም ጋር የማሳያችሁ የካሽሚር ሹራብ ነው። እቺ ልጅ ምን ነካት እንዳትሉኝ በጣም ትልቅ ችግር አለብኝ ከካሽሚር ልብሶች ጋር። ይሄም እንዲሁ ሹራብ ነው። ሹራብ ሆኖ ግን ይሄ oversize ሹራቦች የሉም ከጅንስ ጋር የሚለበሱ፣ እንደዛ አይነት ነው። በረጅም boot ጫማ ደግሞ ልክ እንደ ቀሚስ ሆኖ መለበስ የሚችል አይነት ሹራብ ነው። ሙቀቱን ልነግራችሁ አልችልም። በጣም በጣም ደስ የሚል ሹራብ ነው። ወደ 2 አመት አካባቢ ሆነው ከገዛሁት። ያው every year የማወጣው ሹራብ ለመልበስ ይሄን ነው እንግዲህ። ሌላ እዚህ ጋር የማሳያችሁ የቀለል ያለ የ trench coat ነው። ብዙ ከባድ አይደለም። Chunky sweater ከለበስን እንግዲህ በላይ የምንደርበው ቀለል ያለ ቢሆን ይመረጣል። ምክንያቱም ሹራቡ ራሱ ስለሚያሞቅን ማለት ነው። እና ይሄ ደግሞ እንደ በላይ እንደ ተጨማሪ መደረቢያ ይሆናል ማለት ነው። እንደዚህ አይነት color ኦች በጣም ነው የምወደው። ይሄ neutral የሆነ color ከየትኛውም ልብሳችን ጋር mismatch አድርገን መልበስ ስለምንችል እንደዚህ አይነት color ኦች ቢኖራችሁ፣ አንድ ሁለት ቢኖር ጥሩ ነው ብዬ አስባለሁ closet ኣችሁ ውስጥ። ይሄን sale ላይ ነው የገዛሁት። I'm sure Zara አለው፣ የራሳቸው version አላቸው የሚሰሩት፣ H&M አላቸው። Even Macy's አንዳንዴ sale ላይ ማግኘት ይቻላልኝ። እንደዚህ አይነት ኮቶቹን ይመስለኛል። የዚህ ኮት original ስሪቱ ከ Burberry መሰለኝ። ይሄ የሎንደን brand፣ luxury brand አለ። ለዛ 2000 3000 ዶላር ከማውጣት እንደዚህ በቀላሉ በጣም famous ካልሆኑ brand ኦች የምንገዛቸው ኮቶችም ያው ተመሳሳይ አገልግሎት ይሰጣሉ። እዚህ ጋር ደግሞ ማሳያችሁ በጣም በጣም ከባድ well made የሆነ የ wool ኮት ነው። ይሄ የ designer ኮት ነው። በእርግጥ designer ኮት ግዙ አላችሁም 4000 ዶላር 3000 ዶላር አውጥቶ መግዛት እብደት ይመስለኛል። እኔ እንግዲህ አንድ ሰሞን አብጄ ነበረ እና ይሄን ገዝቻለሁኝ፣ ግን regret አላደርገውም። በነገራችን ላይ ይሄ ኮት አመታት ያክል even like 40 50 አመት ስሞላም ራሱ መልበስ የምችለው አይነት ኮት ነው። ይሄ ዘመኑ የማያልፍበት classic የሆነ ኮት ስለሆነ regret አላደርገውም። ግን በሚገርም ሁኔታ affordable የሆኑ ኮቶች ከዚህ ጋር በጣም የሚመሳሰሉ ብዙ ኮቶችን አይቻለሁ እና እንደዚህ አይነት ኮቶችን recommend አደርጋለሁኝ። አሁንም Zara የዚህ አይነት ኮቶችን ይሰራሉ። H&M ም አላቸው። ብዙ ዋጋ ሳታወጡ በቀላሉ መግዛት ትችላላችሁ እንደዚህ አይነት ኮቶችን። ይሄ የምታዩት ደግሞ የ leather ሱሪ ነው። አሁን እንደምታውቁት ይሄ leather jacket፣ leather skirt አሁን trend ላይ ነው ያለው እና የኔ ግን ትንሽ የቆየ የ leather ሱሪ ነው ያለኝ። ወደ 4-5 አመት ሆኖታል ከገዛሁት። ብዙ አልለብሰውም፣ ግን ይሄ black የሆነ ሙሉ black መልበስ ስፈልግ ከጥቁር ጫማ ጋር እለብሰዋለሁ አንዳንዴ። Yeah፣ እንደዚህ አይነት leather የግድ መሆን የለበትም። Even ጥቁር ጂንስ ቢኖረን ጥቁር ጂንስን እንደ black leather አድርጎ መጠቀም ይቻላል። ጥቁር ጂንስ ሆኖ ደግሞ coated የሆኑ ጥቁር ጂንሶች በጣም leather የሚመስሉና even ከ leather የተሻለ ምቾት ያላቸውም አሉ። እነሱም ሊኖርን ይችላል። እንግዲህ እንደ ምርጫችን ነው። ሌላ እንግዲህ flat ጫማ ነው። I think ከዚህ በፊት ነግሬያችሁ አውቃለሁኝ። Flat ጫማ በጣም ነው የምወደው፣ ያው comfort ስላለው ማለት ነው። እኔ አሁን እድሜ እየጨመረ ሲሄድ comfort የሚባል ነገር compromise አላደርግም። አንድ ጫማ ካልተመቸኝ የቱንም ያክል ማማር ጫማውን ውብ አያደርገውም በእኔ በኩል እና flat ጫማ ሊኖረን ይገባል። ግን ደግሞ እንደ ምርጫችሁ high heel የምትወዱ ከሆነ ደግሞ high heel ሊኖራችሁ ይገባል ማለት ነው። ግን ጥቁር ቢሆን ይመረጣል። ምክንያቱም ብዙ ጊዜ በክረምት ወቅት ጠቆር ያለ ልብስ ስለምንለብስ ጫማችንም እንዲሁ ጠቆር ያለ ቢሆን በቀላሉ match አድርገን ለብሰን መውጣት እንችላለን ማለት ነው። ሌላው ደግሞ boots ነው። ይሄ boots ትንሽ ውድ ሊሆን ይችላል፣ ግን affordable የሆኑ ነገሮችን በሚቀጥለው ቪዲዮ እሰራላችኋለሁኝ። 600 700 ዶላር ለአንድ boots የግድ ማውጣት የለብንም። በትንሽ ገንዘብ ማግኘት የምንችለውን ነገር ብዙ ገንዘብ አውጥቶ ገንዘብ ማባከን እኔ ጥሩ ነው ብዬ አልመክርም እና ጥቁር boots ያስፈልገናል። ይሄ የማሳያችሁ ጥቁር boots ከዚህ አሁን ካሳያችሁ leather ጋር ብዙ ጊዜ የምለብሰው ጫማ ነው።
ያው እንግዲህ ክረምት ሲሆን ብዙ ጊዜ black ነገር ነው የምንለብሰው።
ሌላው ደግሞ ይሄ boots እንደምታዩት chunky heel ነው ያለው። እኔ personally high heel ስለማይመቸኝ በጣም ተጠንቅቄ ነው ጫማዎችን የምመርጣቸው። ስለዚህ ይሄ በጣም በጣም የሚመች ጫማ ነው። በ heel ኡ ቀጭን ስላልሆነ ብዙ pressure እግራችሁ ላይ አያሳርፍም ማለት ነው። እንዲያውም ሌላ ጊዜ ስትገዙ እሱን በደንብ ተመልከቱ።
ከዛ ደግሞ የምታዩት ትንሽ tote የሚመስል bag ነው። Tote እንኳን አይደለም። በነገራችን ላይ ይሄ bag በጣም በጣም የምወደው ከቦርሳዎች ውስጥ በጣም it's my favorite፣ በጣም የምወደው ቦርሳ ይሄ ነው። ብዙ ቦርሳዎች አሉኝ፣ ግን ይሄ ከአገልግሎትም ከ style ኡ በቃ everything፣ ስለዚህ ቦርሳ ብዙ ነገር ብላችሁ ደስ ይለኛል። ከዋጋው አንጻርም ራሱ ዋጋ፣ አገልግሎት፣ stylish ነቱ፣ እንደገና color ኡም ራሱ dark navy ነው። ከምታዩት ከ burgundy color ጋር አብሮ ይሄዳል። ከጥቁር ቀሚስ ጋር አብሮ ይሄዳል። እዚህ ጋር ከምታያቸው ልብሶች በሙሉ አብሮ መሄድ የሚችል ቦርሳ ነው። Even ከዚህ ጋር camel color ከሆኑ ነገሮች ጋር በቃ አብራችሁ የማትለብሱት ልብስ አይኖራችሁም በዚህ color። እና እንደዚህ አይነት color የ designer ባይሆንም Ross መግዛት ይቻላል፣ or ደግሞ Target እንደዚህ ተመሳሳይ ቦርሳዎች አይጠፉም non brand የሆኑና እንደዚህ አይነት ቦርሳ በክረምት ወቅት ደግሞ scarf ኣችን እናስቀምጥበታለን። Even ተቀያሪ ጫማ መያዝ ከቻልን ተቀያሪ ጫማ መያዝ እንችላለን። ልጆች ካለን ደግሞ diaper፣ wipes፣ ጡጦ፣ የህፃናት ምግብ ይዘንበት መዞር እንችላለን እና እንደዚህ አይነት ቦርሳ ቢኖራችሁ ብዬ recommend አደርጋለሁ። ነው ደግሞ ልክ እንደዚህ shoulder እና ወይም ደግሞ cross body እና shoulder ሆኖ የሚለበስ ቦርሳ ቢኖረን ጥሩ ነው፣ እንደ አማራጭ ማለት ነው። ብዙ ሰዎች ትልቅ ቦርሳ መሸከም አይወዱም። እኔ ራሴን ጨምሬ ግድ ካልሆነብኝ በስተቀር፣ የሚይዘው ላፕታፕ ወይም ደግሞ document ከሌለ በስተቀር እንደዚህ ትንሽ ቦርሳዎች ነው የሚይዘው። ይሄ ቦርሳ በተለይ በ fall season ላይ ነው ብዙ ጊዜ የምጠቀመው፣ ያው color ኡ burgundy ስለሆነ ማለት ነው። ብዙ ጊዜ በ fall ጊዜ የሚለበሱ ልብሶች ጋር አብሮ ስለሚሄድ በ fall ጊዜ ነው የምለብሰው። እንደምታዩት ሹራቡ የዚሁን አይነት color ነው እና yeah, adjustable የሆነ እንደዚህ ማጠር መርዘም የሚችል cross body አድርገን ወይንም shoulder አድርገን መልበስ የምንችለው ቦርሳ ቢኖረን
ጥሩ ነው ብዬ አስባለሁኝ። እንግዲህ ሊኖረን ይገባል ብዬ ያሰብኳቸው ነገሮች እነዚህን ይመስላሉ። በእርግጥ እኔ ብዙ fast fashion አይመቸኝም። እነዚህን በየአመቱ የምለብሳቸው ልብሶች ናቸው። ጫማዎቹም እንዲሁ እስካላለቁ ድረስ የምጥለው ነገር አይኖርም። ይሄን ይመስላል የዛሬው ቪዲዮ። በሚቀጥለው በሌላ ቪዲዮ ተመልሰን እንገናኛለን። እስከዛው ቸር ሰንብቱ።